ሰላም ሰላም የጎት ኒውስ ቤተሰቦች፣ በሌላ የዓለም አትሌቲክስ ሻምፒዮና ተመለከተ መረጃ ተመልሰን መጥተናል። ከሰዓታት በፊት የተሰማው ዜና ድርቤ ወልተጂን የተመለከተው እጅግ አሳዛኙ መረጃ ወጥቷል። መረጃውን ነግራችኋለን። በሌላም በኩል ዓለም አትሌቲክስ ሻምፒዮናን የተመለከቱ አዳዲስ መረጃዎች፣ አሁን የተሰሙ መረጃዎችን ይዘንላችሁ መጥተናል። ከውድድሩ በፊት የተሰማው አስደንጋጭ ዜና ግን ኢትዮጵያውያንን በጣም ያስደነገጠ መረጃ ነው። አብራችሁ ቆዩ። ዝርዝር ያለውን ጉዳይ ነው የምትሰሙት። መረጃዎቹ ለሌሎች እንዲደርሱ like፣ share፣ subscribe ብታደርጉ ደስ ይለናል። ቤተሰብ ካልሆናችሁም የቻናላችን ቤተሰብ ሆናችሁ አትሌቲክስን የተመለከቱ መረጃዎች እንዲደርሷችሁ subscribe ብታደርጉ ጣለን። ወደ ዛሬው መረጃችን እናልፋለን። የዓለም አትሌቲክስ ሻምፒዮና እንግዲህ ነገ እንደሚጀምር ይታወቃል። ከውድድሩ በፊት የተሰማው አስደንጋጭ ዜና ግን ኢትዮጵያውያንን ወርቅ ሊያሳጣ የሚችል እጅግ አሳዛኝ ዜና ተሰምቷል። ነገ በሚጀምረው የዓለም አትሌቲክስ ሻምፒዮና በ800 ሜትር ኢትዮጵያን የሚወክሉ አትሌቶች አንዷ የነበረችው ደርቤ ወልተጂ አበረታች ቅመሞች ጋር በተገናኘ ከውድድር ውጪ መሆኗ ይፋ ተደርጓል። አትሌቷ የታገደችው አበረታች ቅመሞች ተጠቅማ በመገኘቷ ሳይሆን ለምርመራ ፈቃደኛ ባለመሆኗ እንደሆነ የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ዋና ዳይሬክተር አቶ መኮንን ይደርሳል ዛሬ ይፋ አድርገውታል። አትሌቷ እንግዲህ ወደ ሌላኛው ውድድር ከመሄዷ በፊት የጸረ አበረታች ዶፒንግ ምርመራ ተቋም ምርመራ ሊያደርግላት እንደፈለገ ወደ ተቋሙ ብትጠራም ፈቃደኛ ባለመሆኗ ምክንያት ምርመራ ውጤቷን ሳትሄድ በቶኪዮ መሳተፍ ስለማትችል ደርቤ ወልተጂ እንግዲህ ከውድድሩ መሰረዟ ነው የታወቀው። አሁን ላይ አትሌቷ የምትገኘው በቶኪዮ ጃፓን ነው። ከቀናት በፊት እንግዲህ በደማቅ አሸኛኘት መርሃ ግብር በወርቅ የተጠበቀችውና ወደ ቶኪዮ የተሸኘችው አትሌት ውድድሯን አቋርጣ ወደ ሀገሯ የምትመለስ ነው የሚሆነው። ከዚህ በኋላ እንግዲህ የሚሰማ ሌላ መረጃ ካለ ተከታትለን የምናደርስላችሁ ነው የሚሆነው። በእርግጥ ይሄ አሳዛኝ ዜና ነው። የእሷ ጥፋት ነው ወይስ የተቋሙ የሚለውም ደግሞ በግልጽ አልታወቀም። በእርግጥ ተቋሙ እያለ ያለው ለምርመራ ፈልጊያት ላገኛት አልቻልኩም፣ ፈቃደኛ አልሆነችም የሚል ሆኗል። እስካሁን ባለው መረጃ መሰረት ማለት ነው። በቀጣይ አትሌቷ የምትለው ነገር ካለ ግን ተከታትለን የምናቀርብላችሁ ይሆናል። ወደ ሌላኛው ጃፓን ዓለም አትሌቲክስ ሻምፒዮናን የተመለከተ ዝርዝር ወዳለው መረጃችን እናልፋለን። ከ200 በላይ ሀገራትና ከ2000 በላይ አትሌቶች በ49 የውድድር አይነቶች የሚፎካከሩበት 20ኛው የቶኪዮ ዓለም አትሌቲክስ ሻምፒዮና ውድድር ነገ ጀምሮ በጃፓን ርዕሰ መዲና መካሄድ ይጀምራል። የፀሐይ መውጫ የምትሰኘው የሩቅ ምስራቁ ሀገር በ21 ካስተናገደችው ታላቁ የኦሎምፒክ ውድድር በኋላ የምታሰናዳው ሌላኛው ትልቅ የዓለም አቀፍ ስፖርት ድግስ ነው። ጃፓን ይህንን የዓለም አትሌቲክስ ሻምፒዮና ስታዘጋጅ የአሁኑ ለሶስተኛ ጊዜ ሲሆን ከዚህ በፊት ሶስተኛውንና 11ኛውን የዓለም አትሌቲክስ ሻምፒዮናዎች በ1991 እና በ2007 እንደ አውሮፓውያን አቆጣጠር ያስተናገደች እንደሆነ ይታወቃል። 20ኛውንና የ25ቱን ውድድር ደግሞ ከነገ ጀምሮ ማስተናገድ ዝግጅቷን ጨርሳለች። ሶስተኛው የዓለም አትሌቲክስ ሻምፒዮና ላይ ጃፓን በ1991 ሶስተኛውን የዓለም አትሌቲክስ ሻምፒዮና ከሐምሌ 23 እስከ መስከረም 1 1991 በቶኪዮ ብሔራዊ ስቴዲየም ስታዘጋጅ በውድድሩ 1517 ስፖርተኞች ከ167 ሀገራት ተሳታፊ ነበሩ። በጊዜው ውድድሩን መጀመር ያበሰሩት ጃፓንን ከ1989 እስከ 2019 የገዙት ንጉሥ አኪሂቶ ነበሩ። በመድረኩ የተወከለችው ኢትዮጵያ አትሌት ፊጣ ባይሳ በ5000 ሜትር ባስመዘገበው የብር ሜዳሊያ ብቻ ከዓለም 29ኛ ደረጃን ይዛ ማጠናቀቋን የዓለም አትሌቲክስ መረጃ ያስረዳል። አዘጋጁ ሀገር ጃፓን ደግሞ በወንዶች ማራቶን የወርቅና በሴቶች ማራቶን የብር ሜዳሊያ አስመዝግባ ከዓለም 10ኛ ደረጃን ይዛ አጠናቃለች። 11ኛው የዓለም አትሌቲክስ ሻምፒዮና እንደዚሁ ጃፓን ይህንን ታላቅ ውድድር ከ16 ዓመት በኋላ በ2007 እንደ አውሮፓውያን አቆጣጠር በድጋሚ ለማዘጋጀት እድሉን አግኝታ ነበር። ውድድሩ ከነሐሴ 25 እስከ መስከረም 2 ዓመተ ምህረት ድረስ ሲሆን በምዕራብ ጃፓን ኦሳካ ተረኛው አስተናጋጅ ከተማ ነበረች በወቅቱ። በተመሳሳይ የዚህኛውንም ሻምፒዮና ውድድር በይፋ ያስጀመሩት የጃፓኑ ንጉሥ አኪሂቶ ሲሆኑ ውድድሩን በናጋይ ስቴዲየም በመገኘት በይፋ ከፍተውታል። በኦሳካ የዓለም አትሌቲክስ ሻምፒዮና 1817 ስፖርተኞች ሀገራቸውን ወክለው የተሳተፉ ሲሆን ኢትዮጵያ በአጠቃላይ አራት ሜዳሊያዎችን በተለያዩ አራት አትሌቶች አስመዝግባለች። አትሌት ቀነኒሳ በቀለና ጥሩነሽ ዲባባ በ10,000 ሜትር ውድድር ሁለት የወርቅ ሜዳሊያ ሲያስመዘግቡ፣ አትሌት መሰረት ደፋር በ5000 ሜትር በማሸነፍ የኢትዮጵያን የወርቅ ሜዳሊያ ብዛት ወደ ሶስት ከፍ አድርገዋለች። የወቅቱ የፌዴሬሽን ፕሬዚዳንት አትሌት ስለሺ ስህን 10,000 ሜትር ሁለተኛ በመውጣት የብር ሜዳሊያ ለሀገሩ አስገኝቷል። ኢትዮጵያ በ11ኛው የኦሳካ ዓለም አትሌቲክስ ሻምፒዮና በተመዘገቡ አራት ሜዳሊያዎች ከዓለም አራተኛ ደረጃን ይዛ ነበረ በወቅቱ ያጠናቀቀችው። 20ኛው ዓለም አትሌቲክስ ሻምፒዮና እንግዲህ የ11ኛው የኦሳካ ዓለም አትሌቲክስ ሻምፒዮና በጃፓን ከተከናወነ ከ18 ዓመታት በኋላ ለሶስተኛ ጊዜ ውድድሩን ለማከናወን እድል ያገኘችው ጃፓን ይህንን ታላቅ የውድድር መድረክ ለበርካታ ጊዜ ማዘጋጀት የቻለች ቀዳሚ ሀገር ያደርጋታል። 20ኛው የዓለም አትሌቲክስ ሻምፒዮና ውድድር በጃፓን ቶኪዮ ከመስከረም 13 እስከ 21 በሀገሪቷ ብሔራዊ ስታዲየም ይካሄዳል። ይሄ በፈረንጆቹ አቆጣጠር ማለት። ኢትዮጵያ በመድረኩ በመካከለኛ ርቀት ውድድር ማለትም በ800 ሜትር እስከ ማራቶን ውድድር አይነቶች እንደምትሳተፍ ይጠበቃል። በሻምፒዮናው ኢትዮጵያ በ20 ሴቶች፣ በ16 ወንድ በአጠቃላይ በ36 አትሌቶች ለሜዳሊያ ትፎካከራል። ከአትሌቶች በተጨማሪ 12 አሰልጣኞች፣ 3 የሕክምና ባለሙያዎች፣ ሁለት ቡድን መሪዎች፣ ሁለት የቴክኒክ ቡድን መሪዎች፣ ሁለት የኮንግረስ ተሳታፊዎች በቶኪዮ ይገኛሉ። እንደዚሁም ሁለት የክለብ ኦፊሻሎች፣ ሁለት የኮሚኒኬሽን ባለሙያዎች፣ አንድ ሚኒስቴር መስሪያ ቤትና አንድ የፋይናንስ ባለሙያ ወደ ስፍራው እንደተጓዘ የአትሌቲክስ ፌዴሬሽኑ መረጃ ያሳያል። ኢትዮጵያ በ2023 በቡዳፔስት ላይ በተካሄደው 19ኛው ዓለም አትሌቲክስ ሻምፒዮና በርካታ አትሌቶች ሁለት የወርቅ፣ አራት የብርና ሶስት የናስ በአጠቃላይ ዘጠኝ ሜዳሊያዎችን ማሸነፏ ይታወሳል። ኢትዮጵያ በቡዳፔስቱ ውድድር አትሌት ጉዳፍ ጸጋይ በ10,000 ሜትር፣ በአትሌት አማኔ በሪሶ ማራቶን ሁለት የወርቅ ሜዳሊያ ማስመዝገብ ችላ ነበረ። በአትሌት ለሜቻ ግርማ በ3000 ሜትር መሰናክል፣ በአትሌት ድርቤ ወልተጂ በ1500 ሜትር፣ በአትሌት ለተሰንበት ግደይ 10,000 ሜትር፣ በአትሌት ጎይቶም ገብረስላሴ ማራቶን አራት የብር ሜዳሊያዎችን አግኝታም ነው ወደ ሀገሯ የተመለሰችው። በተጨማሪም በአትሌት ሰለሞን ባረጋ 10,000 ሜትር እና በአትሌት ልዑል ገብረስላሴ ማራቶንና በአትሌት እጅጋየሁ ታዬ በ10,000 ሜትር የነሐስ ሜዳሊያዎችን በመድረኩ ሰብስባ ነበር። ኢትዮጵያ በመድረኩ ዘጠኝ ሜዳሊያ በመያዝ ከዓለም ስድስተኛ ሆና የሃንጋሪ ቆይታዋን እንዳጠናቀቀችም ይታወቃል። ለቀጣዮቹ 9 ቀናት የሚካሄደውና የኢትዮጵያ እንደ ወትሮ ሁሉ ለውጤት የምትጠበቅበት 20ኛው የዓለም አትሌቲክስ ሻምፒዮና ውድድር ነገ ሲጀምር በተለይም በ10,000 ሜትር በሴቶች ውድድር ኢትዮጵያ የወርቅ ሜዳሊያ ልታመጣ እንደምትችል ብዙ ግምቶችን አግኝታለች ማለት ነው። የዛሬው የዓለም አትሌቲክስ ሻምፒዮና የተመለከተው መረጃ ይሄን ይመስላል። እንግዲህ ለአትሌቶቻችን መልካም ድል እንዲገጥማቸው የጎት ኒውስ ቤተሰብ ይመኛል። እናንተም comment section ላይ ምኞታችሁን እንድትገልጹላቸው እንድታበረታቷቸው ቀስ እየገለጽን መረጃችንን በዚሁ እናበቃለን። ሰላም።
Összejön lezárva, de két kör még hátra lesz, úgyhogy azért lesz ideje onnan előrejönni. Viszont Jessica Hull keményebb tempót diktál. Arra pályázik, hogy vagy arra azt szeretné, hogy azért jöjjön ki a differencia, ami a tudást illeti, vagy hát az erőnléti fölényt illeti. Lee Topin az, aki lemarad, ugye 800-asok nagyon nem szeretik ilyen helyzetben azt, hogyha egy hosszú és erős 1500 métert futtak, őnek minden egyes úgymond ellazsált méter az ajándék lesz itt, és ez érvényes lesz majd a férfi 1500 méterre is, hiszen azt is látjuk a mai napon, ahol ráadásul egészen parádés mezőny jött össze, ott négy nagyon-nagyon jó 1500-as, négy nagyon-nagyon jó 800-assal mérkőzik, és tényleg, hogy lehet, hogy ezzel fog eldőlni az egész, hogy melyik az a versenyszám, ahol igazán nagy előtt esetleg visszatámad. Welteji, hogyha megnyeri ezt a versenyszámot, akkor ő lesz a Grand Slam bajnok, így ha Jessica Hull, akkor pedig ő, tehát azért nagyon-nagyon sok pénzről dönt ez a verseny. Jessica Hull elmerevedik a végére, és így még Eore is eljön mellette, sőt, mi több, még Nikki Hiltz is megveri a végén. Welteji nyeri 4:04.52-vel ezt a számot. Ő a Grand Slam győztes, és övé a 100 000 dollár. Ugye tényleg nem volt mindegy ott a hajrá, bár azért ugye 100 000 dollár után már 50 000 jön a második helyen. Az Nikki Hiltz lett, így, hogy megverte Jessica Hull teljesen egyértelműen. A harmadik helyre pedig Jessica Hull érkezett, és utána erre 30, illetve 25 ezer dollárért. Itt az egyértelmű volt, könnyebb volt számolgatni, mint az előző versenyszámban, meg hát itt azért előre is sejteni lehetett, hogy nagy pénzért ők hárman lesznek majd harcban.
Diribe Welteji.